ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ በሰራሁት ቪዲዮ ላይ ሰውየው ብሩን አላከልኝም ነበር። ሰድር እየሰራሁ ነው። በነጭ ሩዝ አድርጌ ልጅቷ የምትፈልገው ይሄንን ሰሪልኝ፣ ምን እኔ እንዴት አድርገሽ እንደምትሰሪው አላውቅም፣ በቃ ሰሪልኝ ብቻ ግን እንደፈለግሽ አለች ማለት ነው። እዚህ ማን ነበረ ካፍሽ የሚወጣው ነገር ምናምን ያለኝ የዶሮ ሰድር ነው። Okay፣ ይሄንን በነጭ ሩዝ አድርጌ ነው ማለት ራሱን ነው የምሰራው። ቅመም ቀምሜ አሳያችኋለሁኝ። አዎ አሳያችሁ። እኔ ሙያ ላስተምራችሁ አይደለም የመጣሁት በነገራችን ላይ። አሁን ግን ብሩ ተልኳል። ይሄ 300 ብር ማለት ነው። በባንክ እናንተ ስማ፣ ይሄ የሽንኩርት ነው፣ ይሄኛው የስጋ ነው፣ የሰላጣ ሌላ አለ። መዳምዬ ከሁሉም ነው ያለችው እና ረፍዶብኛል። እንትን ምንድን ነው 300 ብር በባንክ 300 ብር ነው ሰውየው እንግዲህ አይታችሁታል የላከው። ዛሬ አልገባም ምናምን ብለው ነበር። ድጋሚ አስጌድኩትና አልገባም ብሏል ባባዬ። ሂድና አስተካክልልኝ። አሁን ልጆቹ ብዙ ነገር ያስፈልጋቸዋል። እዛ ትቻቸው የመጣሁት ምናምን ስለው ሩጦ ሄዶ አስተካከልልኝና ገባ። አሁን ስንት እንደሆነ ታውቃላችሁ? 300 ብር 9660 ብር ሆኗል። በነገራችን ላይ ምግብ እየሰራውን ማውራችሁ ምንድን ነው እረፍት ባይባልም ግን ጊዜ የማገኘውና ቪዲዮ የምሰራበት ሰዓት ይቺ ብቻ ስለሆነች ነው። ማታ ላይ 1 ሰዓት 2 ሰዓት ገብቼ መኝታ ቤት ለመስራት በጣም ነው የሚከብደው። እንቅልፌ ልተኛ ወይስ ታየኝ እኮ ካሜራ ላይ ተደቆኝ እና ምግብ ስሰራ ግን ያው እነሱ በሰል ريحة بصل في بصل لا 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 ما في كويس ريحة افتيوش أبغاك افتيوش مدري أيوة አይፈልጉም መሽታት እናቴ مطبخ ريحة ما يدخل زين አይገቡም። Kitchen ኣችን በሰል በሰል ሽንኩርት ሽንኩርት የሚሸት ከሆነ አይገቡም። ለዛ ስለማይመጡ ምናምን ብዬ ነው። ያው ከመጡም ድንብርብር ብዬ ዘጋዋለሁኝ። አልፖስተው እና ፖስተው በገዛ እጄ ነው። እናንተ ሽንኩርት እዚህ ሀገር ርካሽ ነው እንዴ? እንደው አምጥተው ዘጭ ያደርጉታል። በስመ አብ ወልድ። ኧረ እኔ እኮ ሰው አንድ አሁን ደግሞ ያመጡት ጸባይ ለእኔ እንደዚህ ስለ እንደዚህ ሲል እንዴ ምሳ ላይ እንደዛ ይባላል እንዴ? የእውነት አሁን ለእነሱ እኮ ይሄኛውን ዶሮ ነው የምሰራው። ይሄን ዶሮ ልሰራ ነው ለእነሱ ማለት ነው። ለሌሎቹ እኮ ይሄኛውን ደግሞ ለእኔ ይሄንን ስሪ፣ ይሄንን አንደኛ አንዱን አውጭና ለእኔ ስሪ። ሶስት ሰድር ነበረ የዶሮ ማለት ነው፣ ጭኑ ማለት ነው ሰድር እና እንደዛ አሁን እንግዲህ ለእሷ ነጭ ሩዝ አብያት አይሽ ለእነሱ ደግሞ ከብሳ ነው የምሰራው። ቶሎ ቶሎ እንዲደርስ ሌላ ነገር አላደርግም። ሰላጣ እሰራለሁ። ይሄኛውን በቅመም ቅመም ማድረገዋለሁ። አሁን ቆይ guys ተመልሻለሁ። እንትን ምንድን ነው አሁን ጥልል አድርጌዋለሁኝ ማለት ነው በዚህ እና ብሬ ገብቶልኛል። 300 ብር ያልኩትን አስገብቶታል ባባዬ። شكرا شكرا كتير شكرا። ለጊዜው እንዲሆን እንግዲህ ለቤት ኪራይ ደርሷል እላችኋለሁ። እኔ ማውራት ብቻ አይደለም ገብርኤልን ግን በቃ የሆነ መጀመሪያ ማውራት ያለብኝ ስለ ራሴ life ነው። ስለ ራሴ እንዴ ስንት እህቶች ያላችሁ አይዞሽ አይዞሽ የምትሉኝና የእናንተን ብርታት ይዤ አሀ በቃ ለካ ሰው ከጎን ያለ እንዴ ምናምን እያልኩኝ እቀጥላለሁ ማለት ነው አይደል? እና እንጂ እኔ YouTuber እኮ ነኝ። I'm YouTuber እንዴ ስንት ነገር አለ የሚወራ አይደል እንዴ? ምን ማለት ነው? እና ቤተሰብ ያው እኔ ስላችሁ ያን ያክል የሚያስፈራ ነገር ከሌለ እኝኝኛ አልልም፣ አላለቅስም። እኔ ምን አባት ይላል እንግዲህ ተፈጥሮ ነው። አሁን ምን አባት ይላል። ውይ ቅመሙን አሳያችኋለሁ ብዬ ነበር። እንግዲህ ጆልኩት። እንደዚህ አይነት አማርኛ የሚያወሩ ሰዎች አሉ።
አልኩት፣ የሸረጥኩት ቢሮ ማለት ነው። እኔ ግን አልችልም። የሆነ እናንተን ላዝናና ብዬ ነው። ብሩ ደረሰ ስላለ የቤት ኪራይ ስለሚከፍል ደስ ብሎኝ ነው። እና ታዲያ እንዴ እኔ የቤት ኪራይ አጥቼ እኮ እናቴ እግዚአብሔርን ነው ብላችሁ የቤት ኪራይ አጥቼ አንድ ቀን ጎረቤት ቤት ውያለሁ። ጎረቤት ቤት ውያለሁ እና ታዲያ እንዴት ይረሳል? የቤት ኪራይ ከፍያለሁ ሲባል ሰው እንዴት ይረሳል? አይረሳም። የዘይቱን ትንሽ ነው ያለው፣ እንዴት ያልቅብኝስ? እና የእውነት ነው የምላችሁ ቤት ኪራይ አጥቼ የምከፍለው ማለት ነው የምጠብቀው የሆነ ብር ነበረ እና እሱ ራሱ በቃ ኧረ የዛኔ እንኳን እየጠበቅኩ አይደለም። በቃ ግን ብቻ እግዚአብሔርን ነው እንትን ተስፋ ያደረኩት። እንዴት እንደሆነ አላውቅም። ወይ ኑሮ ወይ ኑሮ። ትንሽ ሌሞን አድርጉበት እሺ። እና በቃ ሰው ቤት ሄጄ ዋልኩኝ። እውነት በቃ ሰውየውን እንዳያገኘኝ እኮ ነው እንዲህ። ከዛ በኋላ በቃ እንደምንም ብዬ አላገኘሽም ሲለኝ ወይ ዛሬ አላገኘሁም እስኪ ነገ ደግሞ ምናምን አልኩኝ ማለት ነው ገብርኤልን። እና እሱ ነገር ትዝ ይለኛል አሁን ላይ። ነጭ ሽንኩርት አለው እና ቅመሞቹን የአረቦቹ ቅመም ታውቁ የለ እሱን ምናምን አርጋችሁ ዝፍዝፍ አርጉት ትንሽ። ከዛ ሽንኩርቱ ከተቁላላ ሽንኩርት ታረጉና ቁልፍልት ካደረጋችሁ በኋላ በዘይት ይህንን ጭምር አርጉት። بهارات ሁሉንም ነገር እዚህ ጋር ስለተደረገ እናንተ ብዙም አታርጉበት። በቃ አያችሁት? እንዴት ላሳያችሁ? ያ እንደዚህ አሁን ይችን ማለት ነው ሽፍን እናረጋታለን። እና ለዛ የቤት ኪራይ ስለተከፈለልኝ ዛሬ ማነው ይህን ቪዲዮ መቼ እንደምለቀው አላውቅም፣ ግን የተለቀቀው ዛሬ ማነው በኢትዮጵያ ስንት ነው? ግራ መጋባት ገና የአንድ ወር ደሞዝ እንኳን ሳትበያልሽ ገኒ፣ እውነቷን እኮ ነው። ጭንቅላት የለማ። በቃ እንደዚህ አድርጌ አሁን ይሄ ትንሽ ይቆያል፣ ሌላውን እስከምሰራራ ማለት ነው። አሁን ከብሳዬን ልስራ፣ ከብሳዬን ልሰራ ነው። ከሚገርማችሁ እኛ ቤት ሽንኩርት የከተፍሽበትን ስጋ የከተፍሽበትን ሽንኩርት አካትቱበትም ምናምን ዘመገረም ነው እና እላችኋለሁ። ዛሬ ብሬ ስለገባልኝ I'm happy። አሁን ባባዬ ሲመጣ ገብቶልኛል። አመሰግናለሁ። شكرا شكرا كتير። ሙያ በልብ ነው guys። ዝም ብሎ ምን ይሄን እናስገባው ብል በኋላ ይሄ እና እንዴት 1000 ብር ብቻ ምናምን ብዬ እሪ ብል በጸባይ የሚሰጡ ሰዎች አይደሉም። አንዳንዴ እኮ ወይ የሚያዝኑ ሰዎች ናቸው ይሰጡኛል ምናምን የምንለው ሰው አለ። እነዚህ ግን እንደዛ አይደሉም። ወይ ደሮዬ በአመት አንዴ እንደማንበላሽ እዚህ በየቀኑ ግን ደግሞ እኮ አይበሉም። እዚህ ሀገር ጌታን አይበሉም። እዚህ ሀገር ስላችሁ የኛዎች አሁን ብዙም አይበሉም። እንደው ይሄ በፍሮን ምናምን አለ አይደለ በስኒ አድርጌ ሰርቼ ካልሰጧቸው አይበሉም። አሁን እንደዚህ እየገነጣጠልን ኢትዮጵያ ውስጥ ስንሄድ እንዴት ሙያ አይጥፋብን ግን የዶሮ ማለት ነው። እስኪ የዶሮ እንዴት አይጥፋብን guys። እዚህ ዝም ብለን እንደፈለግን እኔ እኮ በዚህ ሰዓት ሁልጊዜ ቪዲዮ የምሰራው ነገር አሁን ግማሹን ነው የምሰራው፣ ግማሹን አልሰራም፣ ግማሹን ነው አይበሉም ብዙ ለዛ ነው። እሺ እና አሁን የመጣሁት ብሩ ተልኳል። እንግዲህ 600 ብሩ ደግሞ በእጄ እንዲሰጠኝ ጸልዩ አድርጉ። እሺ እና ሰዓቱ እየሄደ ነው። አሁን ይህንን ከብሳ እስከምሰራ ድረስ መቼም ሰዓቱ ይሄዳል። ስለዚህ ከብሳ መስራት መቼም አያቅታችሁም አይደል? የመዳም ቅመሞች አበረታቱኝ፣ በእናታችሁ አበረታቱኝ። እና ይሄንን ይመስላል።
እግዚአብሔር ሰላም ያድርገን፣ ሀገራችን ሰላም ያድርግልን። እኔ ግን ዛሬ ስንት ቢሆን ነው 300 ብር? እንግዲህ አይታችሁታል ወረቀቱ ላይ 300 ብር 900 9600 ምናምን የሆነው። ያው ይሄ መጀመሪያ የሆነ ነው የማዋያችሁ እንጂ እኔ አልጨቀጭቃችሁም። ይህን ያልሆነ ደመወዝ ምናምን አይደለም። ከፍ ያለ ነገር ከሆነ ወደ ቢሮ ነው እንጂ የሚሄደው እኔና እናንተ አቅም የለንም። ምን እናደርጋቸው እንችላለን እነዚህ? እና ውዶች አበረታቱኝ። ለጊዜውም ቢሆን ደስ ብሎኛል። ለልጄ ችግር ስለደረሰ፣ ለቤቴ ለቤት ክራይ ስለደረሰ፣ የሰው ፊት ስላላዩ ልጄ እንደፈለገች ወጥታ እንድትገባልኝ የቤት ክራይ መክፈል አለብኝ። የትምህርት ቤቷን ያው ጤፍ ምናምን ስላለ ችግር የለውም። በደንብ እንትን ብዬ ነው የመጣሁት። እግዚአብሔር ይመስገን። ለዛ ነው እሺ። እና ወዳችኋለሁኝ። ደግሞ ስራ አጥተሽ ነው ወይ ምናምን ለምትሉኝ እኔ እረፍት የለሽም ወይ ብትሉኝ ይሻለኛል። ስራ አጥተሽ ነው ወይ የማይመስል ነገር አትናገሩ። የማይመስል ነገር ለሚስት አትንገራት ነው የሚል አንዱ። ማን ይሙት እኔ ነኝ ስራ ያጣሁት እንዴ? ያለኝ የሚፈጠረውን ነገር መጥቼ ካላወራው ለእናንተ ለቤተሰቦቼ ማን ይሰማኛል ታዲያ? እዚህማ እኮ ባዳ ነኝ እናቴ። ነገ አሁን አልሰራም ብል እያንሰካሰኩ ፔስታሌን አስይዞ ነው የሚልከኝ። እናንተ ናችሁ አይዞሽ በርቺ ስትሉኝ መበረታው ለዛ ነው። እና guys ኦች subscribe አድርጉኝ፣ subscribe አድርጉኝ። ኧረ ተው ደግሞ ሰዓት እንትን አትበሉ። አያችሁ ቁርጥርጥ አረኳት። አይ እንደው አረብ ሀገር ያልመጣ ሰው ካለ ምናልባት ምንድን ነው የምትሰራው ዶሮዋን እኮ ገነጣጥላ እንትን ቆራርጣ ጣለቻት እቺ ሞያ ቢስ ምናምን እንዳትሉ። እዚህ ሀገር እንደዛ ነው እናቴ። 12 ብልት የላትም፣ ብልት አንድ ብልት ነው ያላት። ለማንኛውም አመሰግናችኋለሁ፣ ወዳችኋለሁ። Subscribe ያርጋችሁ። Bye bye።